ሹራ ቁጥር 11 ላይ ይላል? ለይሰ ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ ደግሞ ተውሂድ ምን እንደሆነ የምናይበት ክፍል ነው ማለት ነው። ስለዚህ ተውሂድን ሁላችንም ልናውቀው የሚገባ ወሳኝ ጉዳይ ነው። በተለይ በአሁኑ ጊዜ ብዙ ምሳሌ ሊሆኑ የሚገቡ ነገራቶች አሉ። ማለትም አላህን በአንድነቱ ማምለክ የሚገባን በየአንዳንዷ ሁኔታ ላይ መሆን አለበት። በተለይ ተፍቲሽ መጣ፣ ሹርጣ መጣ፣ እኔ አምልጬ ዲያንኩኝ ምናምን የሚሉ ብዙ መንገድ የምንለቅባቸው ነገራቶች አሉና እነሱን ነገራቶች ለማስተካከል የሁሉ ነገር ፈጣሪ፣ የሁሉ ነገር ወሳኝ፣ የሁሉ ነገር አምላኪ፣ የሁሉ ነገር አድራጊ አላሁ ሱብሓነሁ ወተዓላ ብቻ እንደሆነ የምንረዳበት ዋና ክፍሉ ተውሂድ ማለት ነው። እንግዲህ ከመጀመሪያው ዛሬ ክፍል አንድን እናያለን ኢንሻአላህ። ክፍል ሁለትን በፉርቃን ሚዲያ ላይ እንመጣለን ማለት ነው ኢንሻአላህ። ዛሬ ከትርጉሙ ስንጀምር ተውሂድ ማለት በቋንቋ አንድን ነገር ብቸኛ ማድረግና መነጠል ሲሆን ሃይማኖታዊ ትርጉሙ ደግሞ እንደ ኢስላም አላህን በሶስቱ የተውሂድ አይነቶች ማለትም በጌትነቱ፣ በአምላክነቱ፣ በስሞቹና ባህሪያቱ አጋርና አምሳያ የሌለው ብቸኛ አምላክ አላሁ ሱብሓነሁ ወተዓላ ብቻ መሆኑን ማለት ይሄ ተውሂድ የምንለው ነው ማለት ነው። የተውሂድ አይነቶች አሉት። አይነቶቹ ስንት ናቸው? ሶስት ናቸው። ሶስት አይነት ተውሂዶች አሉ። የመጀመሪያው ተውሂዱል አርቡብያ ይባላል። ተውሂዱል ሩቡብያ ይሄ ማለት ምን ማለት ነው? አላህ በደንብ እያዳመጣችሁ ሰማያትንና ምድርን ሰዎችንና ጅኖችን እንደዚሁም ደግሞ ማንኛውንም ፍጥረታትን ሲፈጥርና ሲያስገኝ አማካሪና ተባባሪ ሳይኖረው ሳያስፈልገውም መኖሩ ብቻ አይደለም ሳያስፈልገውም በብቸኝነት የፈጠረና ያስገኘ መሆኑን ይሄ ማወቁ ተውሂድ ሩቡብያ ይባላል ማለት ነው። አላሁ ሱብሓነሁ ወተዓላ በቁርአን እንዲህ ይላል በሱረቱል አዕራፍ ቁጥር 54 ላይ አላ ምንድነው አላ ይላል። ናም አዋጅ ማለት ነው። ስሙ፣ አስተውሉ፣ ለሁል ኸልቁ ወልአምሩ ተባረከላሁ ረቡል ዓለሚን። አዳምጡ፣ ስሙ፣ አዋጅ የመፍጠርና የማዘዝ ስልጣን የእሱ የአላህ ሱብሓነሁ ወተዓላ ብቻ ነው አለ። የዓለማት ፈጣሪ የሆነው አላህ ክብሩ የላቀ ነው። ተባረከላሁ ረቡል ዓለሚን። አላህ ሱብሓነሁ ወተዓላ በሌላ አያ በሱረቱል ማኢዳ ቁጥር 17 ላይ እንዲህ ይለናል፣ ወሊላሂ ሙልኩ ሰማዋቲ ወልአርዲ ወማ በይነሁማ የኽሉቁ ማ የሻ ወላሁ ዐላ ኩሊ ሸይኢን ቀዲር። የሰማያትና የምድር የመካከላቸውም ንግስና የአላሁ ሱብሓነሁ ወተዓላ ብቻና ብቻ ነው። የሚሻውንም እሱ ይፈጥራል። አላህ በሁሉ ነገራቶች ላይ ቻይ ነው ይለናል አላህ ሱብሓነሁ ወተዓላ። ሁለተኛውን የተውሂድ ክፍል ስናየው ተውሂዱል አልኡሉሂያ ይባላል። ይህ ማለት አላህ በአምላክነቱ ብቸኛ መሆኑንና ማወቅ ማመን ተውሂድ አልኡሉሂያ ይባላል ማለት ነው። ይቅርታ። ይህም ሊረጋገጥልን የሚችለው አማኞች ወይም ሙእሚኖች የሚያምኑት ሰዎች ማለት ነው የሚሰሯቸውን መልካም ስራዎች ለምሳሌ ሶላትን፣ ጾምን፣ ሐጅን፣ ዱዓን፣ ውዴታን እነዚህን የመሳሰሉትን መልካም ስራዎች ሲያከናውኑ ፍጹም ለአላሁ ሱብሓነሁ ወተዓላ አድርገው ሲሰሩ ብቻና ብቻ ነው። ለሰው ብለን ልንዋደድ አይገባንም። ለሰው ብለን ልንሰግድ አይገባንም። ለሰው ብለን ልንጾም አይገባንም። ይሄ ከሆነ ኡሉህያ የሚለውን አላስገኘንም ማለት ነው። ኡሉህያ የምንለው የምንሰራቸውን መልካም ስራዎች ሁሉ ለአላህ ሱብሓነሁ ወተዓላ ብቻ ስንሰራው ነው ማለት ነው። አላህ በሱረቱ ኒሳ ቁጥር 36 ላይ ይላል፣ ወዕቡዱላህ ወላ ቱሽሪኩ ብሂ ሸይአ፣ አላህንም ተገዙ በሱ ምንንም ነገር አታጋሩ ይላል አላህ ሱብሓነሁ ወተዓላ። ስንሰግድ ለአላህ፣ ስንጾም ለአላህ፣ እርዳታ ስንረዳ ለአላህ፣ ዳዕዋ ስናደርግ ለአላህ፣ በቃ እያንዳንዷን ነገር ተዕሊቅ ወደ አላህ ነው የሆነ የምናያይዛት፣ በአላህ መንገድ ላይ ብቻ ሊሆን ይገባል ማለት ነው። አላህ ሱብሓነሁ ወተዓላ በሌላ ሱራ ምን ይላል?
وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون።
ሱብሓነሁ ወተዓላ ይላል ከአንተ በፊትም ይላል፣ ከአንተ በፊት وما أرسلنا من قبلك ከአንተ በፊት ማንኛውንም መልእክተኛን አላክንም ይላል። እነሆ ከኔ በስተቀር በእውነት የሚገዙት አምላክ የለም። ሱብሃንአላህ። ኢዘን ስለዚህ እኔም ብቻ ተገዙ የሚል መለኮታዊ ራእይ ወደ እሱ ያወረድን ነን ይላል አላሁ ሱብሓነሁ ወተዓላ። ጠይብ፣ ሶስተኛው የተውሂድ ክፍል ተውሂዱል አስማኢ ወሲፋት የሚለው ማለት ነው። ይሄ ደግሞ አላህን በስሞቹና ባህሪያቶቹ ብቸኛ መሆኑን ማወቅና ማመን። ይህም የሚረጋገጥልን ደግሞ አላህ ሱብሓነሁ ወተዓላ እሱ ለሱ ያጸደቃቸው ስሞችንና መልካም መገለጫ ባህሪያቶቹ እንደዚሁም በመልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አማካኝነት የጸደቁትን ስሞችንና ባህሪያቶችን በፍጡራን ስሞችና ባህሪያት ሳናመሳስል፣ በፍጡራን ስሞች በተፈጠሩ ፍጡራኖች ማለት ነው፣ በእነሱ ስምና ባህሪያት ሳናመሳስል ወይንም ደግሞ ትርጉሙን ሳናዛባ ወይንም ደግሞ ትርጉሙን አልባቢስ ሳናደርገው ማለት ነው። ቃሉን በሚሰጠው ትርጉም መሰረት ስናመንበት ይሄ የሶስተኛውን ክፍል ተውሂድን ይወስድልናል ማለት ነው። አላህ ሱብሓነሁ ወተዓላ በሱረቱ ሹራ ቁጥር 11 ላይ ይላል፣ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ይላል። እሱን ማንን? አላህን የሚመስል ማለት ነው አንድም የለም። እሱ አላህ ሱብሓነሁ ወተዓላ ሰሚና ተመልካች እሱ ነው ይላል አላህ ሱብሓነሁ ወተዓላ። በሌላ በሱረቱል አዕራፍ ላይ እንዲህ ይላል፣ ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ወዘሩ አለዚነ ዩልሒዱነ ፊ አስማኢሂ ወሰዩጅዘውነ ማ ካኑ የዕመሉን። አላህም መልካም ስሞች አሉት ይላል። ወሊላሂ ለአላህ አልአስማኡል ሑስና መልካም የሆኑ ስሞች አሉት። ፈድዑሁ ቢሃ በነዛ መልካም ስሞቹም ደግሞ ለምኑት። ወዘሩ አለዚነ ዩልሒዱነ ፊ አስማኢሂ እነዛንም ስሞቹን ወደሱ የሚያጋድሉና የሚያጣምሙትን ሰዎችን ተዋቸው። እነዛ ደግሞ ሰዩጅዘውነ ማ ካኑ የዕመሉን ይሰሩት የነበሩትን ነገር በርግጥ ይመነዳሉ ይላል አላህ ሱብሓነሁ ወተዓላ። ስለዚህ እነዚህን ሶስት ወሳኝ የተውሂድ ክፍሎችን ሁላችንም ልናውቃቸው ይገባል ማለት ነው። ሁላችንም ልንረዳቸው ይገባል ማለት ነው።
ኢንሻአላህ የመጀመሪያው ምንድነው ብለናል፣ ለማስታወስ ያክል ነው። ተውሂድ ሶስት ክፍሎች አሉት። የመጀመሪያው ተውሂደል ሩቡብያ ይባላል፣ ከነደሊሉ አይተናል ማለት ነው። ሁለተኛ ተውሂደል ኡሉሂያ ይባላል ማለት ነው፣ ከነደሊሉ አይተናል። ሶስተኛ የሚሆነው ደግሞ ተውሂደል አስማኢ ወሲፋት የሚለውን አይተናል ማለት ነው። ስለዚህ እነዚህን ሶስት ነገራቶችን ሁላችንም ልንረዳቸው ልናውቀው ይገባናል ማለት ነው። ኢንሻአላህ በቀጣይ ክፍል ስለ ተውሂድ አዲስ በጀመርነው ክፍል ሁለትን ማለት ነው በፉርቃን ሚዲያ ላይ የምንለቅ ይሆናል። እስከዛው ድረስ በዛ ተጠብቁናላችሁ ማለት ነው። ፊላህ ሚዲያን subscribe እያደረጋችሁ ለመልካም ነገር ሁላችንም ልንተባበር የግድ ይለናል ማለት ነው። ምክንያቱም አንዲትን ኸይር ነገር እኛ ባስቀመጥናት ቁጥር፣ እኛ ያችን ነገር share አድርገን መልካምን ነገር ባሰራጨን ቁጥር ሁላችንም የአጅሩ ተካፋይ እንሆናለን። ነገር ግን መጥፎ ነገር ለሚሰራ፣ መጥፎ ነገር ነው ብላችሁ በምታምኑበት ጉዳይ ላይ share ብታረጉ፣ ያንን ሰው ብታበረታቱ፣ ባበረታታችሁበት ነገር ላይ share ለሰዎች ባደረሳችሁበት ቁጥር የወንጀሉ ተካፋይ ነው የምትሆኑት። إذن የሚጠቅመን መልካም ነገር እስከሆነ ድረስ መልካምን ነገር ማበረታታት አለብን። መልካምን ነገር ማሰራጨት አለብን። ዳዕዋ በእውቀት ዳዕዋ ይደረጋል። አንዳች ነገር ኪታብ ገዝቶ በመስጠት ዳዕዋ ይደረጋል። ይሄን share ማድረግ ራሱ አንድ ዳዕዋ ነው። የኔን ቪዲዮ ወይም የሌላን አንድ ሼክ ቪዲዮ በራሳችሁ ሚዲያ ላይ share አደረጋችሁት ማለት የእናንተን ሰዎች ኑ ቶሎ ዳዕዋውን አዳምጡ ማለት ነው። ስለዚህ እናንተ ዳዕዋ አደረጋችሁ በቤታችሁ ማለት ነው። إذن ሁላችንም ተጠቃሚ እንሆናለን ማለት ነው። وهذا وبالله التوفيق والسلام عليكم ورحمة الله وبركاته።